ጸበልተኛውን ደግፋችሁ፣ ወፍ ዘራሽ የሆነ ሰው ደግፋችሁ እኛ አማራዎችን ስታብጠለጥሉ፣ ስትከሱ፣ ስትሰድቡ፣ ስታሰድቡ፣ ስታንኳሽሹ ቤተሰባችን ድረስ እየሄዳችሁ ስታስፈራሩ ነበር። ዛሬ እኛ ያልነው ከዓመት በኋላ ደረሰ። ዘመድኩን ዓላማው ምን እንደሆነ ቀድመን ልክ ፋንታሁን ዋቄ የኦርቶዶክስ genocide እያለ፣ ሞአ እያለ፣ የአማራን ትግል ኦሮሞ ሆኖ ለመንጠቅ የንግስና ምናምን እያለ እንደመጣው ሁሉ ዘመድኩን በቀለም በአማራ ትግል መካከል መስቀል አንጠልጥሎ የመጣ ሐሳዊ መሲህ ነበር። ለዚህ ነበር እኛ እነዘመነ ሁሉ አውርደን የምንሰድባቸው፣ ስድብ የሚመስል የምናዋርዳቸው እኮ በቀጥታ ያልሆነ ሰው ጋር እየተገናኙ ስለነበር ነው። ያላቻ ጋብቻ እየፈጸሙ ስለነበር ነው። ያልደረሰች ምንድን ነው ኮረዳ እየደፈሩ ስለነበር ነው። ምን ማለት ነው? ኮረዳ ሴት ደፈሩ ለማለት አይደለም። ምሳሌ ነው የምነግራቸው። ለአቅመ አዳም ያልደረሰች ሴት እንደ መድፈር ማለት ነው። እነዘመነ ከጸበልተኛው ጋር መወገናቸው ሳያውቁት ምልመላ ግን ተደርጎበታል እያል እኛ መረጃ እየሰጠን የእኛ መረጃ ውሃ ለውሃ ቀረ፣ ባክኖ ቀረ። መቀጥቀጥ ያስፈልጋል። ስንቀጠቅጠው ነበር። አሁን ቀጥቅጠን ለነገሩ ከአማራ ትግል አባረነው። እኛ ቆይተናል ካባረርነው። ደግፋችሁ ያቆያችሁት የአማራ ፋኖ መሪዎች ናቸው። ደግፋችሁ ያቆያችሁት እነ ቤተልሔም ናቸው። ደግፋችሁ ያቆያችሁት ጎንደሬዎች ናቸው፣ ሸዋዬዎች ናቸው፣ ወሎዬዎች ናቸው፣ አዲስ አበባ ሰዎች ናቸው። መስቀል ያንጠለጠላችሁ ክርስቲያኖች ናቸው። ነጠላ ያለበሳችሁ ሴቶች ናቸው። ዘመድኩን በቀለ በሁለቱ በኩል ቅራኔ ለመፍጠር ተደብቆ የከረመ ሰው ነው። በአስረስ ማረ ዳምጤና በዘመነ ካሴ ባውቄ መካከል ልዩነት ፈጥሮ የአማራን ትግል መበተን ነው። በተነው እኮ። ግን በዘመድኩን በቀለ የሚጣላ ወንድማማች የለም ለማለት ነው የመጣሁት። ዘመነ ካሴና አስረስ ማረ ዳምጤ የፈለገህን ድምፅ አቀናብረህ ስትቀዳ ብከርም እውነት እኳ ቢባባሉ እኳ ሁለቱም አማራዎች ናቸው። የአማራ ሕዝብ ይፈልጋቸዋል፣ የጎጃም ሕዝብ ይፈልጋቸዋል። እነሱ ወደፊት ይሄዱ ዘንድ፣ ፋኖ ይቃና ዘንድ፣ ፋኖ ስትራቴጂ ይኖረው ዘንድ ነበር። አደናቃፊ ኃይሎችን እኛ እየመታንላቸው መሆኑን አላወቁም። እነ ዘመነም እነ አስረስ ማረ ዳምጤም ምንም አልተረዱም። የአማራ ፋኖ መሪዎች ዝም ብሎ እውቅና ስላገኙ ብቻ፣ መስቀል ስላንጠለጠሉ ብቻ አትንኳቸው ይሉ ነበር። አብረው interview ያደረጉ ነበር፣ እኛን ወንድሞቻቸውና እህቶቻቸውን ትተው። እኛ ግን ያቀረብነው ማስረጃና መረጃ፣ ፖሊሲና ስትራቴጂ ለፋኖ የሚጠቅም ነበር። ውሃ ለውሃ አስቀራችሁት። እኔ እኳ በአቀራረብ ችግር ብሳሳትና ኖሮ እኳ መረጃዬን ነበር መፈለግ የነበረበት አማራ ወይስ ስለ እኔ ቃላት መምረጥ ነበር መግባት የነበረበት? መረጃዬን ይዛችሁ የፋኖ መሪዎች ይሄ ሰው የሚለው፣ ይሄ ወንድም የሚለው ምንድን ነው የሚለው ብላችሁ ብታጤኑ ኑሮ፣ ሁለት ሶስት ጊዜ ብታስቡ ኖሮ ዛሬ ዘመድኩን በቀለና ሌሎች እነ ሀብታሙ አያሌው ትግሉን ጠልፈው እነ እስክንድር ነጋ አይበትኑትም ነበር። ጅል የሚለውን ሰው block አድርጊው ብሪጅስቶን። በስድብ የምትታዩ ሰዎች block ትደረጋላችሁ። እኔ 1 ሚሊዮን ሁለት እግር አህያ ማስተናገድ አልችልም። Too much ለእኔ 200,000 አሁን too much ነው። 500,000 ደደብ አልፈልግም። 1 ሚሊዮን አህያ እኔ እንዲከተለኝ አልፈቅድም። 2 ሚሊዮን ተተከተለኝማ እኔ ራሱ አህያ ነኝ ማለት ነው። ተቃዋሚ የለኝም ማለት ነው። ፖለቲከኛ ማለት ተቃዋሚ ሲኖረው ነው። እውቀት ያለው ሰው ብዙ ሰው ይቃወመዋል፣ ብዙ ሰው ያብጠለጥለዋል፣ ብዙ ሰው ለመግደል ያስበዋል። ለምን? እኛ ይዘ ነው የመጣ ነው አጀንዳ የአማራ ጠላቶችን የሚያንበረክክ ስለሆነ ነው። ስለዚህ አሁን ልነግራችሁ ወይም በአጭሩ እኔና ብሪጅስቶን ልናስረዳቸው አምስት አምስት ደቂቃ ብቻ ነው የምንቆየው። By the way 10 ደቂቃ ነው የምንቆየው። Share አድርጉ ሌሎች ሰዎች እንዲሰሙት የብሪጅስቶን ንግግር። 5 ደቂቃ ነው የምሰጣት። ዘመድኩን በቀለ ዳዲ በሁለቱ የአማራ ልጆች የፋኖ መሪዎች በኩል ማለትም በአስረስ ማረ ዳምጤና በዘመነ ካሴ ባውቄ በኩል ገብቶ አማራ መስሎ፣ ለአማራ የታገለ መስሎ፣ የረዳ መስሎ በሃይማኖት ተደብቆ እነ በረከት ስምኦን እንዳስተማሩት፣ ስለላን እንዳስተማሩት ሲሳይ ቶላ መልምሎት መሆኑን፣ የኮሬ ነገኛ አባል መሆኑን፣ የአማራን እርድ የሚያቀርበው እሱ ቅርበት ስለነበረው ለጥፍ እየተባለ አማራ እንዲሸማቀቅ ከወለጋና ከአሶሳ ከሌሎች ከአዲስ አበባ እየፈራ እንዲለቅ ዘመድኩን በቀለ እያለ print አድርጎ ስም በቴሌግራም እየለቀቀ አንበሳ ሲሰበስብ ብዙ ሺህ ዳላሮችን ሲሰበስብ ከርሟል። ይሄ የእኛ ጥፋት አይደለም። ይሄ የብርጅስቶን ጥፋት አይደለም። ይሄ የሞጣ ጥፋት አይደለም። ዘመድኩን አሁንም ደግመዋለሁ፣ በሁለቱ የፋኖ መሪዎች ወንድማማቾች መካከል ገብቶ የአማራ ፋኖ ጠንካራ የሚባለውን አንድ አደረጃጀት ያለውን የጎጃም ሳተናውን ፋኖ ለመክፈል ነበር። ተሳክቶለታል። ዛሬ ተቃዋሚዎቹ ከነ ቤተልሔም ዳኛቸው ጀምሮ ከሌሎች ጀምሮ ተቃዋሚዎቹ የትናንት ደጋፊዎቹ፣ የትናንት አድናቂዎቹ፣ የትናንት ሰዳቢዎቹ ለሱ ተደርበው የነበሩ ናቸው። ለምን ፖለቲካ አይችሉም? ለምን ትምህርት ቤት አልገፉም? ለምን በስራቸው በሙያቸው ፖለቲከኞች አይደሉም? ልምድም የላቸውም። አብን ሲመጣ ዝም ብለው ከባሎቻቸው ጋር መጥተው እዚያው ከውሽሞቻቸው ጋር የቀሩ ናቸው። ይሄ fact ኡ ነው። ስለዚህ ዘመድኩን በቀለ ዳዲ በሁለቱ የአማራ ልጆች መካከል በጎጃም ፋኖ መሪዎች መካከል ቅራኔ ፈጥሮ ቁርሾ ፈጥሮ የአማራን ፋኖ ለመበተን ነው። ይኸው ተሳክቶለታል። ግን ዘመድኩን በሚያመጣው መረጃም ሆነ ማቅራራት ዩሪ ታደሰ እንደሚለው ዘመድኩን መንካት 120 ሚሊዮን ሰው መንካት ነው ያለውን ውድቅ ነው የማደርገው። ዘመድኩን ማለት ተራ ነው። ዘመድኩን ሀብታሙን አልመታውም፣ አላባረረውም። ሀብታሙን 360ን ከጥቅም ውጭ ያረኩት እኔ ነኝ። አስራት ሚዲያን ያፈረስኩት እኔ ነኝ። የባዕድ ሚዲያ ነው። አንደኛ ዘመድኩን ከሃዲ ነው። የበላበትን ወጭት ሰባሪ ነው። የአማራ ሰዎች በውስጥ መስመር ያላደረጉለት ነገር የለም። ለአማራ ትግል ይደግፋል ብለው፣ ክርስቲያን ነው ብለው፣ አማራ ይወዳል ብለው ነጋዴዎች ሁሉ ብዙ ገንዘብ ሰጥተውታል። እኛ ግን እውነተኛ መረጃ በማውጣታችን ምክንያት ተጠላን፣ ተሰደብን፣ ተንቋሸሽን፣ ገንዘብም አጣን፣ አደኸዩን፣ የምንበላ ሁሉ አሳጡን። ለምን? ትግሬዎች እየተከታተሉ ደመኛ ነው ብለው ስላሰቡ ከስራ ስለሚያባርሩ በምሰጠው የፖለቲካ ትንተና ኦሮሞው፣ ትግሬው ዘረኛ፣ ደቡብ ዘረኛ እኔን አይወደኝም። የእኔ መስመር አካሄድ መስመር ለአማራ ይጠቅም ነበር። የብርጅስቶን ሀሳቦች ለአማራ ይጠቅም ነበር። ግን አልሰሙም፣ አልተጠቀሙበት። ፋኖች ስላልተጠቀሙበት ወደቁ፣ ተበታተኑ። ከፊሉ ጫካ ይሮጣል፣ ከፊሉ ከተማ ይገባል፣ ከፊሉ እጅ እየሰጠ ከፊሉ ምናምን እየሆነ አሁን ብልጽግና ክልሉን ተቆጣጥሮ ገበሬው በድሮን እየተመታ ቀጥሏል። የእኛን ሀሳብና ፖለቲካ ስትራቴጂ ቢከተሉ ኖሮስ ዘመድኩን የሚባልን ግርማ ቶላን፣ ግርማ ካሳን፣ ኤልያስን፣ ክፍሌን፣ እነ ሰለሞን ጉግሳ ምናምን የሚባል የወሎ ኦሮሞች እነዚህ ሁሉ ጠራርጎ ቢያባርር፣ ይሄ ካራባት አንጠልጥሎ የተደራጀውን ምሁራን ሁሉ ቢያባርር ኖሮ ፋኖ እነ እስክንድር ነጋን ቀድመን የተቃወምናቸው እኛ ነን። ዘመድኩን ግን ደግፎ አኪላ አማራ ደግፎ እነ ቤተልሔም ደግፈው ጠቅላላ ከትግሬ የመጡ ዲቃሎች ሁሉ ደግፈው ቆመው ነበር። የአዲስ አበባ ልጆች ሳይቀሩ አማራው ሳይቀር። ዛሬስ ምን መልስ አላቸው? ዘመድኩን በቀለ mission ኑን ፈጽሞ ወጥቷል። አሁን በግልጽ ተቃዋሚ የአማራ ጠላት ሆኖ ወጥቷል። እነ ሲሳይ ቶላ ወይም ሲሳይ ቶላ ነው የመለመለው፣ የመከላከያ አታሼ ሂዶ ሊመለምለው ሲል ሲሳይ መጠየቅ ስላለበት ሲያናግሩት ዘመድኩንን በኤምባሲ በኩል ሊመለምሉ ሲያናግሩት ብያቸዋል። መረጃ ስላለን እኮ ነው። አንድ ቀን ተሳስተን አናውቅም። ሲሳይ ቶላ የኦፕሬሽን ዘርፍ ኃላፊ ነው ዋናው። ተመስገን ጥሩነህና ሬድዋን ሁሴን የሚቀመጡ የደህንነት ተቋሙ symbol እንትን ናቸው፣ አሻንጉሊት ናቸው፣ puppet ናቸው። ልክ እንደ ኃይለማርያም ደሳለኝ የሚመራው ከስር ያለው ሲሳይ ቶላ የሚባል ኦሮሞ ነው። ስለዚህ ምንድን ነው ሲሳይ ያለ ዘመድኩን አንደኛ በነገዱ ኦሮሞ ነው፣ ሁለተኛ እሱ ሰላያችን ነው። ስለዚህ እናንተ ሁለተኛ እንዳትመለምሉት አቁሙ ነው ያለ። ስለዚህ እሱ mission ኑን ሲፈጽም ፋኖን ሲቀዳ፣ አማራን ሲቀዳ፣ አማራን ሲዘርፍ በሃይማኖት ተደብቆ ሲያጃጅል ከረመና መጨረሻ ከዓመት በኋላ እንደነገርኳችሁ ትግሉን በትኖ ይሄዳል እንዳልኳችሁ ከዓመት በኋላ መረጃ ሰጠናችሁ። ከዓመት በፊት ከዓመት በኋላ የመጣው ነገር እኮ ያ ነው የሆነው እኮ። ለምን ትደነግጣላችሁ? ለምን ትጣላላችሁ? ለምን ትሰድቡታላችሁስ? ዲሲፕሊን ሆኖ መናገር ነው። እኛ ከዓመት በፊት ተናግረናል፣ መረጃ ሰጠናል፣ አስረድተናል። ደጋግመን በየቀኑ እየወጣን ለ8 ሰዓት ያክል ቀጥቅጠነዋል። ማንም ግን ሊሰማ አልፈለገም። የአማራ ኦርቶዶክስም አልፈለገም።
ኢትዮጵያዊ አማራም አትንኩት ይላል። ፋኖ መሪዎች አትንኩት ይላሉ። ከእሱ ጋር ይሞዳሞዳሉ፣ interview ያደርጋሉ፣ መረጃ ይሰጣሉ፣ ይቀዳሉ። ሲልከሰከሱ ሲትረከረኩ ነበር። ለዚያ ነው እነዘመነ ፎቶቸውን ባንዘገዝቅም እንኳ ዘቅዝቀን የገረፍናቸው። እና አስረስ ህወሓቶች ናቸው ብለን የቆምነው እኮ እምቢ ስላሉ ነው። ከጠላታቸው ጋር ነበሩ። እኛ ግን የሚገርማችሁ ሌሎች እነዘመነ ሌሎችም መሬት ላይ እነምሬ ሁሉም የምንተቻቸው ባካሄዳቸው በሚሰጡት interview ነው። ፖለቲከኛ ማለት ደግሞ ይዘውት በሚወጡ አጀንዳ ላይ መቃወም ነው። የሚገናኙት ሰውን ጋር ለህዝቡ መግለጽ ነው። ህዝቡም አልተጠቀመም፣ ህብረተሰቡም አላወቃቸውም፣ አላወቀውም። በፋኖ ትግል የገቡትን አላወቃቸውም። እንደ ፋፍዴን ያለው እንደ እስክንድር እንደ 360 ያለውን አላወቀውም። አማራ በቃ big boss አድርጎ ሲከተል ነበር። ስለዚህ ሲሳይ ቶላ ከመለመለው ከዓመት በኋላ መጣችሁ እኛ ካልናችሁ በኋላ ጋሪውና ታክሲው ካለፋችሁ በኋላ በእግራችሁ ነው እየተንደፋደፋችሁ ያላችሁ። መረጃ ሰጥቻችሁ ነበር፣ መረጃ ሰጠናችሁ ነበር። በዚህ ቤት እየገባ ብዙ አማራ የእኛም ሀሳብ ብቻ ሳይሆን ስናነሳ ትክክል ናችሁ ብለው ሞግተዋቸዋል። ቆይ ሶኖ ሞጣ ቀራኒዮ ምናምን የሚል ሰው block ላድርግ። በእኔ ስምትመጣ ሁሉ block ትደረጋለህ። ያ እኮ ነው የሆነው። ከዓመት በፊት የነገርናችሁ ነው የሆነው። ዘመድኩን በቀለ 360፣ አበበ በለው፣ ሹልቃው፣ እስክንድር ነጋ፣ ፋፍዴኖች፣ ስኳዶች የምትሏቸው 9 ሰው የማይሞሉ የብልጽግና ሰዎች ናቸው። አንዳንዶችም የህወሓት ሰላዮች ናቸው። በቤተ ክርስቲያን ውስጥ ያደፈጡ ናቸው። መስቀል ያንጠለጥሉ ናቸው። ነጠላ ተሸካሚው ሃይማኖተኛውን የሚከተላቸው ብለናል። ታየ የሚባል ሯጭ እኳ ዘመዴን እንደው እኛ ቤት መጥቶ ታስታውሳላችሁ፣ ብሪጅስቶን ጋር ሲከራከሩ እንደው ብሪጅ እንደው አከብርሻለሁ፣ እንደው ዘመዴን እንደው የሚነካብኝ ሰው እንደው ያመኛል፣ እግሬን እንደ ሙጀሌ ይነዘንዘኛል ነው ያለ ታየ የሚሉት አትሌት ታየ የሚሉት ታየ። ዛሬ ግን አለ ግን ታየ የሚሉት ግን አሁን ሞራል ይኖረው ይሆን? ወጥቶ ያወራ ይሆን? ፖለቲካ ይናገር ይሆን? መረጃ ያወራ ይሆን? እንደው ቲክቶክ ላይ ተወጣ ታየ የምትባል ሯጭ ቤተል የምትባይስ እንደው በዚሁ ደረጃ አሁንም ትቀጥ ይሆን? እየወጣች ትናገር ይሆን? የፋኖ መሪዎች ስለዘመነ አልጠቀምበት ብላችሁ የፖሊሲ የስትራቴጂ ንድፈ ሀሳብ አምጥተን አልቀበል ብላችሁ ነው ትግሉን የጣላችሁት፣ ፋኖን የከፋፈላችሁ። እኛ የአቋም ሰዎች ነን። እኛ የፖለቲካ ሰዎች ነን። እኛ የመረጃ ሰዎች ነን። በጀርባችን ያሉ ሰዎች ሁሉ ፖለቲከኞች፣ የደህንነት ሰዎች፣ የ military attaché ሰዎች፣ ትላልቅ የአማራ ምሁራን ያሉበት ስብስብ ነው። እኛ think tank group ነው። ሞጣን ስታይ አንድ ሰው ከመሰለ ተሳስታል። ብሪጅስቶን ስታይ ተቋም ነን። እኛ ተቋም ነን። ከብዙ ሰዎች መረጃ እናገኛለን። ከብዙ ሰዎች ፖለቲካ እንማራለን። ለዚህ ነው እኛን መያዝ አማራነት አሸናፊነት። ዛሬ 120 ሚሊዮን ህዝብ አሸንፎ ነበር። ፋኖ ሲያሸንፍ ባይዘው የኢትዮጵያ ህዝብ ያሸንፋል። ምክንያቱም አማራ ዘረኛ አይደለም። ዘረኝነትን በህግ የሚያግድ መንግስት ነው የሚመሰርተው። ሁሉም የተሳተፈበት ህዝባዊ መንግስት ያቋቁማል ፋኖ። ያ ግን ጋር ምንድን ነው ባቡሩ አመለጣችሁ። ሰዓቱ ስላልደረሳችሁ ሁለተኛውን ሯጩን ባቡር ትታችሁ ሌላ ሯጭ እየመጣ ነው። አሁንም አልወደቅንም። ትግሉ ሙቷል፣ ወድቋል፣ ግን እናነሳዋለን። እኛ እነዘመነ ሌሎችም ተሳሳቱ ብለን እንደዚሁ እንደተበተነ አይቀርም። ሌላ አዲስ ስትራቴጂ ይዘን እየሰራን ነው። እኔ አውሮፓ ሁሉ ዙሮ ስዞር ስታየኝ፣ አሜሪካ ስዞር ዝም ብሎ እንዳይመስል፣ ልዝናና እንዳይመስል፣ ይህን የፋኖ አንድነት ለማጠናከር ከፋኖ መሪዎች ጋር ሌሎች ሰዎች እንዲያገኟቸው በታመኑ ሰዎች እያደራጀን ፋኖን ከነእስክንድር አደረጃጀት እየነጠል ነው። ፋኖን ከሀብታሙ አያሌው አደረጃጀት እየነጠል ነው። ፋኖን ከሻለቃ ዳዊት አደረጃጀት እየነጠል ነው። ፋኖን ከማስረሻ ሰጤ አደረጃጀት እየነጠል ነው። ያለን እኛ ነን፣ እያሰባሰብነው ነው። ስለዚህ መረጃ ሰጠናችሁ ነበር። ያ እኮ ነው የሆነው። ከዓመት በኋላ ለምን አዲስ ነገር ይሆንባቸዋል? አዲስ ነገር ከሰማይ በታች ከጨረቃ በታች አዲስ ነገር የለም ብሏል ሰለሞን። ሞጣ ቀራኔው የሚላል ከጨረቃ በታች ምንም አዲስ ነገር የለም። ፖለቲካውም አዲስ አይደለም ለኛ። እናንተ ደነገጣችሁ። ዘመድኩን ወጥቶ ያመጣበትን ዓላማ ተጠቅሞ በትኗችሁ ሲሄድ እሪ አላችሁ። ሌላ ደግሞ ዘመድኩን ለማምጣት ፋንታሁን ዋቄ ለማምጣት ትጋጋጣላችሁ። እሱም ኦሮሞ ነው፣ አይጠቅመንም። ኦነግ ራሱ አምኖ ፓርላማ ላይ አማራን ገድያለሁ ጨፍጭፍ ያለው እንቁፍቱ ላይ እያለ ፋንታሁን ዋቄ የሚባል የተማረ ሰው ወጥቶ በሃይማኖት ውስጥ ተደብቆ እኮ የአማራን genocide የሙስሊሙን እልቂት የኦርቶዶክስ genocide ነው ብሎ መጽሐፍ የጻፈ ነው። የአማራን ፋኖ ትግል እኛ እንምራው ሙአ የሚል ድርጅት የንግስና ድርጅት አምጥቶ ህገ መንግስት ቀርጾ የመጣ ነው። ይሄ ኦሮሞ ለአማራ ምኑ ነው? ፋንታሁን ዋቄ ለአማራ ህዝብ ምኑ ነው? ለኦሮሞ ህዝብ ግን ምኑ ነው? ትክክል ነው። ለኦሮሞ ህዝብ አለይታ ነው። ጀዋር መሐመድ ለኦሮሞ ህዝብ አለይታው ነው። አብይ አህመድ ለኦሮሞ ህዝብ አለይታው ነው። ፋንታሁን ዋቄ ግን ለአማራ ህዝብ መክሰሪያው ነው። ዘመድኩን በቀለ ለአማራ ህዝብ ማክሰሪያ ነው፣ ማጥፊያው ነው። 360 የብሔር ብሔረሰብ የደንባራ ጥርቅም ነው። እሱም የአማራ ህዝብ ቀንደኛ ጠላት ነው። እንደ ኢሳት by the way ኢሳቶች ናቸው። ራሳቸውን ቀይረው EMS የሚባሉ እነዚህ አንድ ናቸው። ፋኖን አውቀው ነው ገንዘብ ነው የሚጠቀሙበት። ትግላቸው ወደ አንድነት በሚል አማራ ወደ ስልጣን እንዳይመጣ ነው። ስለዚህ ዘመድኩን በቀለ ዳዲ በሁለቱ የአማራ ልጆች በዘመነ ካሴና በአስረስ ማረ ዙሪያ ገብቶ ሲቀዳ ከርሞ ከአንድ ዓመት በኋላ mission ኑን ፈጽሞ የወጣ ሰው ነው። ስለዚህ ለእናንተ አዲስ ነገር ነው። ለሞጣና ለብሪጅና ለሌሎች ፖለቲከኞች ግን it's not new። ይሄ እንደሚሆን እናውቅ ነበር። ለዚህ ነው ፋኖ መሬት ላይ ያለው ስራችሁን ስሩ፣ እኛ ደግሞ አደናቃፊ ኃይሎችን ነው አማራ ያልሆኑ ኃይሎችን ነው እየመታንላቸው ያለን ብለው ሁሉ ተናግረን እናውቃለን። ዘመነስ መች ይሰማል? እንደ ተራ ቆጥረው ነው፣ እንደ ለፍላፊ ቆጥረው ነው፣ እንደ ተሳዳቢ ቆጥረው ነው። አስረስስ መች ይሰማንና? አሁንም አማራ ባልሆኑት ሚዲያ ላይ ነው እነሱ እየሄዱ እነዚያ የታወቁ ሌሎች እነ ማርሸት ሌሎች የሸዋ ፋኖ ጀግኖች እነ ደረጀ guerrilla fight ማለት እኔ ልንገራችሁ ካነበብኩት ከልምድ አንጻር guerrilla ማለት የሽምቅ ውጊያ ማለት ነው። ሽምቅ ውጊያ ደግሞ ፎቶ አትለጥፍም፣ አካባቢን አትነግርም፣ የታጠቅከው መሳሪያ ኃይልህን ቁጥርን አትነግርም። ተደብቀህ የምታጠቃው ነው። የመንግስትን ኃይል የምሰባብርበት መንገድ ነው። የእኛ ግን የፋኖ መሪዎች መግለጫ ይሰጣሉ። ባህር ዛፍ ስር ቁጭ ብለው ምናምን መስቀል ያሳያሉ፣ ዳዊት ያሳያሉ። ሙስሊሙ ደግሞ ግር ይላል። እንደ ትግል እንደ ኦርቶዶክስ ትግል ነው እንደሚመስል ድረስ። አሁን ፋኖች ትላልቅ መስቀል ይዘው ነው የሚወጡት። ይሄ ለፋኖ ትግል አይጠቅምም። ለምሳሌ ሙስሊም ፋኖች ሂጃብ አንጠልጥላ ወይም ደግሞ ምናምን ብትወጣ በጣም እብደት ነው። ለእምነታቸው ያክል ማተባቸውን በጥሱ እያልኩ አይደለም። ትልቅ መስቀል ቅዱስ ፓትርያርክ የተባለው የትግሬ የውሸት ጳጳስ እንኳ እና አቡነ አብርሃም የማይዙትን መስቀል ይዘህ sniper ይዘህ ስትወጣ በመስቀል ነው የምትዋጋው ወይስ በ sniper? Sniper ኡ ምን ያደርግልሃል? ፋኖ መስቀሉን ካመንክበት በመስቀልና በቦክስ መሄድ እኮ ነው። Sniper በአንድ ጊዜ መስቀል በዚህ መስቀል ኃይልን ያድነናል፣ ቤዛችን ነው ካል በመስቀል ብቻ ነው መግጠም ያለብን። የመስቀል ጦርነት ነው ማድረግ ያለብን። ከዚያ በኋላ ቅዱስ ገብርኤል ወይ ደግሞ የሞተው ሰው በጣም ታጋይ የነበረው ፍጹም ክርስቲያን የነበረው በፈረስ ጊዮርጊስ መጥቶ እንዲዋጋልን እናየዋለን። ትርኪ ምርኪ አቱን አማራ ከአንደኛው መቶ ክፍለ ዘመን ጋር ተንቀሳቀስ፣ ከቴክኖሎጂ ጋር ተላመድ። እስከ መቼ ነው በቆጥና በመደብ ላይ የምንተኛው የሚል ጥያቄ ያነሳል ሞጣ ቀራኒዮ። የአማራ ገበሬ ኢትዮጵያኖችን 365 ቀን ሱሪው እየተቀደደ በአረምና በጉልጓሎ እየተንኳተተ ሌሎች crop production አምርተው ኦሮሞ ቡና ሸምጥቶ ጉራጌው ሌሎች ጫት ገርበው በአንድ ዙርባ ጫት ገበሬው 365 ቀን ያመረተውን ጤፍ በአንድ ዙርባ ጫት ነው የሚወስዱት። አንድ ዙርባ ጫትም 5,000 ብር ነው፣ ጤፍም 5,000 ብር ነው። ድሮም አንድ ዙርባ ጫት ሳይወደድ ዶላር 1,000 ብር ነው፣ ጤፍም 1,000 ብር ነው። ተመልከቱ ልዩነቱን። የአማራ ገበሬ ኢትዮጵያ እንዲመግብ በባዶ እግሩ እየሄደ ቆጥና መደብ ላይ እየተኛ ልጆቹ ደግሞ 500,000 በየዓመቱ አማራ መውደቁን የምታዩት ሴት ልጆች ለአረብ ሀገር ይሸጣሉ። የሌላ አገሮች አረብ ሀገር ብታዩ በስነ ስርዓት ኤምባሲያቸው እየተከታተለ ካልፈለጉ ከዚያ ቤት ወጥተው ተከራይተው እየሄዱ ነው የሚሰሩት። ፊሊፒኖች ሳይቀሩ ተራ ህዝቦች ሳይቀሩ። አማራ የሚባለው ታላቅ ህዝብ ግን ኦሮሞና ትግሬ ደቡቡ ሰልጥኖ መንግስታዊ መዋቅሩን ይዞ በየአመቱ በየስድስት ወሩ ግማሽ ሚሊዮን ሴት ይሸጣል ለባርነት። ገቢ ያገኙበታል ኦሮሞችም ትግሬዎችም። 28 ዓመት ትግሬ ይሸቅልባቸው ነበር። 5 ዓመት 6 ዓመት ደግሞ ኦሮሞ ይሸቀልብን ነው።
ይሄንን እንዴት አይዘገንነንም? እንዴት ባሪያ ስንሆን አይቆጨንም? እንዴት ተሰባስበን አንድ አንሆንም? ገንዘብስ ቢሆን ሹልቃው ሲመጣ መስጠት፣ ሀብታሙ ሲመጣ መስጠት፣ መስቀል አንጠልጥሎ ሲመጣ መስጠት፣ ሂጃብ አንጠልጥላ ስትመጣ መስጠት ምንድን ነው? ለፋኖ የሚታገለው ማን ነው? ዘሩስ ማን ነው? ግንዱስ ማን ነው? ብሔራዊ ማንነቱ አማራ ነው ወይ ተብሎ መጠናት አለበት። ስለዚህ ዘመድኩን በቀለ ለማጠቃለል ዳዲ በሁለቱ በዘመነ ካሴና በአስረስ ማረ ዳምጤ በኩል ቅራኔ ፈጥሮ ሰንጥቆ ሲሳይ ቶላ ባዘጋጀው መሰረት ባሰለጠነው መሰረት የድህነት ሰው ነው። ድሮም እነመለስ ዜናዊ እንዲሰልል አድርገውታል። ቤተክርስቲያን ሲያስገቡት ዲቁና የለውም፣ ክህነት የለውም፣ ትምህርት የለውም። በስለላ የገባ ነው። አርማጌዶን በሚለው ጊዜ ነው የታወቀ ዘመድኩን በቀለ። እኔ አዲስ አበባ ነበርኩ። እነ በጋሻው ጴንጤ ሆነው ጴነጠጡ ሲባል ነው የመጣ እሱ። ሚዲያ እያዘጋጀ በዚያ ነው የሚታወቀው እኮ አርማጌዶ እያለ በ movie ነው የሚታወቀው። እሱ እኮ እግዚአብሔር የለም ብሎ አረብ ሀገር እኮ የአረብ ሀገር እህቶቻችን ሰብስቦ no God እያለ እኮ ሲዘል እኮ ይታያል በቪዲዮ። ያንን ስናቀርብ ምን አባት ካገባን ያላችሁ። ዛሬስ mission ኑን ፈጽሞ ሁለቱን ወንድማማቾች አቃርኖ ለመሄድ ነው። ግን ሁለቱ ወንድማማቾች መግለጫ ሲሰጡ አይቻለሁ። ከዚህ በኋላ እኛ ከጎጃም ፋኖ ጎን ነን፣ ከጎንደር፣ ከቤተ አማራ ወሎ፣ ከሸዋ ፋኖ፣ ከወለጋ፣ አሁን ደግሞ የሀረር እየመሰረትን ነው። ከሀረርና ድሬዳዋ አካባቢ ከአሩሲ አካባቢ አንድ እዝ አለ የደቡብ የሚመራ በቅርብ ቀን ይፋ የምናደርገው ከሱ ጋር አብረን ነው የምንሰራ። ከዚህ በኋላ እኛ ፋኖን አንድም ቀን መተቸት አንችልም። ስንተቸው negativity እንዲያመጣበትና ሞራሉ እንዲወድቅ ሳይሆን positive በሆነ መንገድ ነው የምተቸው። በቃላት ምርጫ ነው የምተቸው። አሞግሼ ነው የምተቸው እንጂ አኮስሻ ነው። ለእኔ ብሎ ነፍሱን የሚሰጥ የአማራ ልጅ ፋኖ ያውም sniper ና ክላሽ ታጥቆ ቦምብ በወገቡ አድርጎ በአንድ ሽምብራ በአንድ ፊ ሽምብራና በአንድ ኮዳ ውሃ የሚታገልን የአማራ ልጅ እኔ ሞራሉን የመንካት የመስደብ መብት የለኝም። እኔ አንድ ተራ ነኝ። Social media ላይ ቁጭ ብዬ ታውቄ መናገር ብቻ ነው። ስትራቴጂ እኔ ቢሰራም ፖለቲካዊ ቢሰራም ከእኔ በላይ ግን ደሙን ሊያፈስ አጥንቱን ሊከሰክስ ለአማራ ሕዝብ አለኝታ የሆነውን ፋኖ እውነተኛ ጫካ ገብቶ በአድማ በታይ በምኒሻ በመከላከያ በደህንነት በሰርጎ ገቦች የሚዋከበውን ፋኖ የማዋረድ አንድም አቅም የለኝም። ስናገረው የነበረው እስካሁን እነሱ መሬት ላይ እንዲሰሩ እኛ ደግሞ አደናቃፊ ኃይሎችን ነበር እኮ እየመታላቸው ያለው። ግን ማን ይሰማል? ዛሬም ግን አማራ አልነቃም አይባልም፣ ነቅቷል። ከዚህ በኋላ የሚሸወድ አይመስለኝም። ስለዚህ ወደ እህታችን ብርጅስቶን ለ5 ደቂቃ ብቻ ነው የምሰጣት፣ ምክንያቱም ሌላ ቀጠሮ አለብኝ። ከዚህ በኋላ እኛን አታገኙንም። Big boss ኦች ነን። ከዚህ በኋላ የፖለቲካ big boss ነን፣ የኢኮኖሚ big boss እንሆናለን። ቀጣይ ከዚህ በኋላ ለራሳችን መስራት አለብን። ልጆቻችን በደንብ ማደግ አለባቸው። ዩኒቨርሲቲ መማር አለባቸው። እኛም ራሱ economically strong መሆን አለብን። መብላት አለብን፣ መጠጣት አለብን። ስለዚህ እኛ በደከምንበት፣ እኛ መረጃ በሰጠንበት፣ እኛ በለፋንበት፣ እኛ ሌላው ብሔር በጠላንበት፣ በእኛ ትግል በእኛ መረጃ አማራ ሳይጠቀም ቀረ። ጠላቶች ግን እየሰሙ ተጠቀሙበት፣ ገንዘብ ሰበሰቡበት፣ ታወቁበት፣ ትግሉን አፍርሰው ሄዱበት። እኛስ ጨረቃ ላይ ነው ያለነው። እኔና ብርጅስቶን ምንም ገንዘብ የለንም። እንደ እውነቱ ከሆነ ምንም የለንም። ትግላችን ጀመረ እንጂ አላለቅም። ስለዚህ በቴሌግራም ቻናል ተቀላቀሉ። ዘመድኩን በቀለ የተባለን ኦሮሞ 400,000 ስታደርስ የእኛ ግን 2,000 ላይ ነው ያለው። በጣም እናዝናለን። በጣም ጥላቻችሁ ወራዳነታችሁ እኮ ነው። የሌላ ሰዎችን እያሞገሳችሁ እያከበራችሁ እኛን እያዋረዳችሁ። ሰው እኮ እኔን ልከሰስ ስል እኮ የቆመ አማራው አብሮ ነው። ከትግሬዎች ጋር የተፈራረምብኝ አማራው ለአማራ ስል ያደረግኩት። እንደሌላው እኮ በዚህ ቅልጥፍና ሚሊዮነር መሆን እችላለሁ እኮ ከትግሬ ከኦሮሞ ጋር ሳልጋጭ፣ ከፖለቲከኞች ጋር፣ ከድርጅት ጋር፣ ከማህበራት ጋር፣ ከሚዲያ ጋር፣ ከገንዘብ ሰብሳቢዎች ጋር፣ ከፋኖ ጋር ሳልጋጭ አዲስ አበባ እየተመላለስኩ እኮ እኔ ሀብታም መሆን እችል ነበር። ሰላም ብሪጅስቶን፣ ጤና ይስጥልኝ።
ሰላም ሞጣ።
የቴሌግራም አካውንታችን እዚሁ ቲክቶክ ላይ አለ። አትግቡ የሚል አውቆ ማስፈራሪያ ይሰጣቸዋል። ውሸት ነው። Okay በሉት። ቀጥታ ወደ እኔ account ነው። የድሮ ፎቶ ነጠላ የለበስኩበት ፎቶ አለ። እሱ ነው የኔ account። ሰላም ብያለሁ። ለነገሩ አጥቼዋለሁ።
ሰላም ሞጣ።
ቅድም full እንትን ስሰጥሽ ምናልባት ሙሉ በሙሉ አካውንቱን ወደ አንቺ ያዞርኩት ይመስለኛል። ችግር የለውም ቢዞርም አንቺ ራስሽ ትቆጣጠሪዋለሽ። ቀጥይ።
እሺ፣ አመሰግናለሁ ሞጣ።
ጠፍቷል። ከኔ ላይ share ላረግ ስል ቴሌግራም ጠፍቶኛል። ያ ማለት full authority ትሰጣታለህ ወይ ብሎ ሙሉ በሙሉ ሰጥቼሻል። ምናልባት እንዳለ ወደ አንቺ authorized ሆነሻል ማለት። ስለዚህ በአንቺ ሆነ በእኔ ምንም የሚጠቅመው ነገር የለም። አማራ ይሰባሰብና ይነቃበት ዘንድ ነው። አንቺ መራሽው፣ እኔ መራሁት፣ ሌላ የአማራ ልጅ መራው፣ አንድ ነው። ለአማራነት የምታገለው አንድ አማራንን ማንም ሰው ሊያስተዳድረው ይችላል። ቴሌግራም ቻናሉ ቀጥይ።
አዎ፣ ትክክል ነህ። አዎ፣ እኔም አንተም ብንሆን ምንም ችግር የለውም። አመሰግናለሁ ሞጣዬ። የዛሬው አጀንዳ ያው እኔ እናንተ ስንቱን ውርደት ስንቱን ስድብ እነ ሊባኖስ ዮሐንስን ድረስ ጠርቶ አምጥቶ sperm በብልቃጥ እያለ በዛ ባልተሞጠመጠ አፉ ሲተፋብን አንተን የብልቱ ላይ ተነቅሷል አንጋው ላይ እያለ አንተን ያዋረደ መስሎ ራሱ ሲዋረድ የኖረ ግለሰብ እኛ እኮ ቆየን። ያኔ እሱ የዮዲት ጌዲዮን ራሷ ቤተልሔም ዳኛቸውን እያስገባ ቤቱ እነሱ ናቸው share copy link የሚሰጡት። እነ አኪላ እነ አፄ የሚባለው አሁን የአማራውን ንግሱ የያዘው ቢኒያም ነው ነብዩ ነጋ የሚባለው ሰውዬ እነኚህ ሁሉ እነ ሌላውን ተውና እነ asylum seeker ኡ የጀርመን asylum የሚኖረው እሸቱ ገጠሬው የሚባል ቅማንት እነሱ ሁሉ እሱ ቤት ሲንፏቀቁ ነበር። ይሄም አሁን ሯጩ የተባለው አትሌት ታየም እሱ ቤት ነበር እየሄደ እንትን የሚለው። ያው እሱም መጥቶ እኔ እንደ ወደዋለሁ በጣም በፍቅር ነው የምወደው፣ ለአማራ ሕዝብ እኮ እንደሱ የታገለ የለም ሲል በዛን ጊዜ ሌላ ችግር ላይ ስለነበር ዝም ብዬ ታግሼው አልፌያለሁ። Already እነኚህ ሰዎች ያው ንዑስ ማንነትም ስላላቸው ይመስለኛል እንጂ የሀገሪቷ የፖለቲካ ሕግ ወይም ሀገሪቷ ላይ የሚስተናገደው የነገድ ፖለቲካ ነው። አሁን እነኚህ ሰዎች ሃይማኖቱን አስታከው ነው የመጡት። ሰው ሌላ ወደ ሞአ አንበስ ወደ ሞአ የሚለው ድርጅታቸው ከመሄደ በፊት ማስታወስ የምፈልገው ራሱ እስክንድር ነጋ የነፍሴም የስጋዬም አባት ነህ አንተ ብሎ ብድግ ብሎ ከፊቱ ላይ ሲያለቀልቅ ከሱ ኋላ ላሉት ነጠላ ጎታቾች ነው ያለቀለቀው።
በትክክል።
ምክንያቱም ብዙ ብዙ አደገኛ መሀይሞች ይከተሉታል። ይሄ ግልጽና ግልጽ ነው። በጣም በዚህ በቤተ ክርስቲያን superficial የሆኑ ብዙ ሰዎች ስለሚከተሉት እነሱን ለማግኘት ነው። ትናንትም ዩሪ የሚባለው 100,000 ነው 200,000 ይመለከተዋል ሲልህ 200,000 ተመልክቶት ምን አመጣ ነው። እኔ ዩሪ ታደሰ የምጠይቀው ምንድን ነው ለአማራው ሕዝብ ያስገኘው ትሩፋቱን ንገረን። ወጥተህ ፋኖችን እየደወለ ከማስገደል 1.6 ሚሊዮን ዶላር ተሰብስቤ ያለው ብሎ ከሶስት ስልሳዎች ጋራ ብሩን የት እንዳደረሰው በዛውም እንድጠይቅልኝ የምፈልገው ማነህ ሙሪ የምትባለው ሰውዬ ወጣት የ22 ዓመት ስመኘው ዘውዱን አስደፍቶ የሰበሰበውን በመቶ ሺዎች ዶላር የት እንዳደረሰውን በዛው ጠይቅልኝ። ምክንያቱም እየተደዋወላችሁ በውስጥ እንደምትነጋገሩ ራሱ ወጥቶ ተናግሯል። የእሱን success ንገረን። እሱ መረጃ ቲቪ ላይ ወጥቶ ለአማራው ሕዝብ ያመጣው ፋኖችን እየደወለ አድራሻቸውን እየሰጠ ከማስገደል ውጪ አሁን ድምፃቸውን እየቀዳ መረጃ አለኝ even እንኳን ሴቶች ጋር ሲተኙ ሴክስ ሲያደርጉ ራቁታቸውን ፎቶ አለኝ እያለ እነ አስረስ ማረ ዳምጤን ስም እያጠፋ ነው። ሰው ይሄ ነው የእሱ ትሩፋት። አንተን ወጥተህ አፍህን ሞልተህ የምትዘባርቀው ምክንያቱም አማራ ስላልሆንክ ይህም ሰውዬ የአንተ ቢጤ አጃኳሚ ስለሆነ አንተም እሱም ሰላዮች ስለሆናችሁ ነው እንጂ ዘመድኩን በቀለ ለምን ቢሊዮኑ የዓለም ለዓለም ላይ ያለው ህዝብ አይከተለውም? ለአማራው ህዝብ አንዲት ነገር አይደርሰውም። አንዲት ጠብታ እሱን ከአማራውን ከማደናቀፍ ጊዜውን ከመብላት ልጆቹን ከመብላትና ኪሱን ከመበርበር ውጪ ዘመድኩን በቀለ ለአማራው ያመጣው አንድም እሱ በለፈለፈ ቁጥር አፉን በከፈተ ቁጥር የአረብ ሀገሮቹ ኩፍያና ማነው ስሙ አንበሳ ሲልኩለት ስልኩን ሲከፍሉለት የቤት ክራይ ክፈሉልኝ ስልክ የተበላሸ እያለ ሲያስገዛ ነው እንጂ የምናውቀው ለአማራው ምንም ያመጣው ነገር የለም። So ይሄ የታወቀ professional ለማኝና ደላላም ሰላይም ነው። ስለዚያው ሞ ብሎ ሲመጡ ማን ነው ግንባሩ ብሎ ሲመጡ የእስክንድር ነጋ እግሩ ላይ ወድቆ የነፍሴም የስጋዬም አንተነህ መሪ ሲለው ያኔ ከሳምንታት በኋላ ግንባሩ ብሎ ሲመጣ እሱ ነው ልዑል አስፋ ወሰን አስራተ ካሳን ያመጣው። ማን? ዘመድኩን በቀለ እና ማን ነው ማዕረግ በዛብህ ፍራንክፈርት ስለሚኖሩ እነሱ ናቸው ያመጡት። ማዕረግ አሁን የት ጠፋ እያለ የሚያወራው አውቆ ነው።
ማዕረግን ወደ አሜሪካ በቱርክ አድርጎ በታች በብራዚል በላቲን አሜሪካ አድርጎ እንዲሄድ ያደረገው እሱ ነው። ያውቀዋል። ገንዘቡ የሚካፈሉት አብረው ነው፣ አብረው ነው የሚያጃኩሙት። አውቆ ነው የት ጠፋ የሚለው እንጂ ውሸቱን ነው። የት ጠፋ በል። ምክንያቱም ሰዎች እየነቁ መንገዴን እንዳይጠቁሙ ነው። ግን ማዕረግ የሚባለው አሜሪካ ገባህም አልገባህም እሱ የራስ ራስ ምታት ነው። እሱን ትራምፕ ይጨርሷል። እኛ እሱ ላይ አንሄድበትም። ግን እነኚህ ሰዎች ናቸው እኝን የአማራው የአውሮፓ መሪ ነኝ ብሎ ያመጡት ከኋላ ሆነው፣ ልብ በል። አሁን ምን ብለው
እንትንም ሂጅበት፣ ዩሪ ታደሰ የሚባለውን ጉራጌ ጉራጌ ነው ብለናል። ሂጅበት። ለምን መሰለሽ ዘመድኩንን ተደራሹ ብዙ ነው፣ እሱም መጣል አይቻልም እያለ መጣ እኮ እሱ ራሱ አየሽ።
አዎ
ግን እነ ቤተልሔም ሲያመልኩት ነበር።
ይመጋገባሉ። ይሄ ነው እኮ አልኩ። እኔ አልኩ እኮ ይሄ ማን ነው ዶክተር ደሳለኝ ጫኔ የመጣ ጊዜ እንግዲህ ሄደን እኛ ለአማራው ችግር ድርጅቱንም ለመመርመር ማን መሆኑን ጥያቄዎች ልናቀርብ ሄደን እሱ ተነሳና ምን አለ? እኔ በጣም አመሰግናለሁ ለተሰጠኝ እድል። መቼም የአዲስ አበባ ልጅ ነው ብለህ አትንቁኝም፣ እንደማትንቁኝ ተስፋ አረጋለሁ። ግን ዶክተር ደሳለኝ የምጠይቆት እርሶ አብን ወደ ስልጣን ሲመጣ ለጉራጌ ሕዝብ ምን አስቧል? ተመልከት። የሚገርም እዚህ ውስጥ ታሎ ካለ ይታዘባል። እሱም ነበር። እኛን አማራዎች ከፍለን የገባ ነው 50 50 ዩሮን አስከፍለው ያውም 280 ኪሎ ሜትር ነድተን እንሄድ ነው። ይሄ ጉራጌ ዘሮቹን አስከትሎ ኢዜማን ገብቶ ስብሰባውን በጥብጦ ነው የተበተነው። እኔ አማራው ህዝቤ እያለቀ ምን የማን ቅቤ ጠባሽ ነኝ ለጉራጌ ጥያቄ ማነሳው? አማራ ኮንኩኝ። ያም ተዘጋጅቶ መጥቶ ምን አለ? ቤቱን ያከራየን ግንፍሌ 4 ኪሎ ቤቱን የሰጠችው የጀነራል ተፈራ ማሞ ሚስት ናት ብላ እቺ ኩናማ በውስጥ በኩል እስራኤል ብትኖረው ታስወራለች። እሱ መጣና ምን አለ? አንድ ጉራጌ ቤቱን አከራይተውናል። ሲያከራዩን ግን እንዴት ነው እናንተም እንደሌላው ጽንፈኞች ናቸው ኢትዮጵያን ልታፈርሱ ነው ወይ ሲሉኝ፣ አይ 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 ኢትዮጵያ ስትፈርስ አቧራዋ እንኳን የአማራው ትከሻ ላይ ነው የሚቀረው ብለናቸው በቅናሽ ዋጋ አከራዩን አለ። ማን? ደሳለኝ ጫኔ የሚባለው። እነኝም ኢዜማዎች ተጠቃቅሰው ሄዶ በአንድ ክንፍ በኩል ቁጭ ብለውልህ አማራዎች ምንም አይነት መልስ እንዳይሰጡ ቅማንት ነን የሚሉ እንደነ ሰለሞን መንግስቴ አይነቶቹ ከእነሱ ጋር already ተጣልተዋል። ለምን እነ ሰለሞን መንግስቴ መድረኩን መምራት ፈለጉ። እነኛ ደግሞ እባቦቹ መድረኩን ይዘው ሜጋፎን ተቀብሎ አዲስ አበቤ ነኝ አዲስ አበባ ልጅ ነኝ ያለው ሰውዬ እኮ ነው። አሁን ደግሞ ጎጃም ስተት ብሎ ገብቶ የጎጃም ብሔርተኛ ሆኖ የጎንደርን አማራ የሚያዋርደው ልብ በል። አየህ፣ ቪዲዮ አለ፣ ሁሉ ነገር አለ። So ይናበባሉ ለማለት ነው ይህን ሁሉ ያነሳሁት። የአንድ ሳንቲም ሁለት ገጽታ ናቸው። ዩሪ ታደሰና ማነው ይሄ ማነው ዘመድኩን በቀለ ማለት ሁለቱም የመንግስት ሰላዮች ናቸው። አደገኛ ሰላዮች ናቸው። እንደውም ከዘመድኩን የሚባለው እንደውም አሁን ለቋል፣ already በርቶበታል። ይሄኛው ግን እባብ ነው፣ ማንነቱን አታገኝም። በጣም intellectual መስሎ ነው የሚመጣው ሰው እንዴ እሱ intellectual ማን ነው? ዘሩ አማራ ቢሆን እነ ትሪፒሌዎች ያስገቡታል መሀላቸው። እነ ጌታቸው በየነ ማን ነው ስሟ? ሰናይት ደረጀ ራሱ ማን ነው ሆነ ማንደፍሮ፣ ሮቤል አለሙ እነኚህ እኮ ሁሉ best friend ኡ ናቸው። Even ተው ሌላውን አሁን እንኳን የመጣው አፍለኛው ገና ያልቆመጠጠው ጅቡ የብልጽግና ካድሬው ማን ነው ረዳት ፕሮፌሰር ትርክቱ ገብረ ጻዲቅ እኮ እሱ ቤት መጥቷል። ልብ በል አየህ ምን ያህል ተናቦ እንደሚሰሩ። ይሄ ነው ለአማራው ህዝብ የሚሰራው አይደለም። ሆን ብሎ ነው እንደ እንትን አማራው short memory ነው። እቺ የምታደንቀው በፍቅር ያበደችለት ሴትዮ የሚኒሻ የነበረች እኮ አፍቅራው ነው ብር የምትሰጠዋለች። Already እኮ እሷ ከ TPLF ብዙ ባጀት ስለሚለቀቅባት ትሰጠዋለች ብዙ ገንዘብ። ይሄ ግልጽና ግልጽ ነው። እኔ ስሟን አላነሳም ስለማትመጥነኝ። የሆነውን አሁን የዘመድኩን አሁን መባረቅ ላይ ነው መሄድ ያለብን። አሁን የባረቀው ለምን መሰለ? እሱ አማራን ሰልሎ በትኖ እንዳልኩ እዚሁ ፍራንክፈርት ነው የኢትዮጵያ ኤምባሲ ነው የተመለመለው። ይህን መረጃ አለን። ከዚህ በፊት እኔ እናንተ ከ2 ዓመት በፊት የተናገርነው የኮርኔ ነገኛ እንደውም በመሰለ አይን ውስጥ የገባው የአማራዎችን ገንዘብ ሰብስቦ የተዋህዶ ውስጥ የመሸገውን ወደ 6 ሚሊዮን ዩሮ ወደ ኢትዮጵያ ሲልክ ለደራርቱ ቱሉ ልኮላት ነው። ደራርቱ ቱሉ ሲላክላት እንዴ ሰውዬ ለእኛም መስራት ይችላል በሚል ነው።
ሲሳይ ቶላ ጋር አገናኝተውት ሲሳይ ቶላ የኦሮሚያው መረጃ፣ ኦሮሚያ እንደ ሀገር ነው act የሚያደርገው። የራሱ የመረጃ ቢሮ አለው። ለእነሱ ነው የሚሰራው። አለቃውም እሱ ነው፣ ሲሳይ ቶላ ነው። ይህን ተናግረናል። አሁን የባረቀው ምንድን ነው? እነ ቢኒያም ሽታዬን፣ እነ ፋንታሁን ዋቄ፣ የኦርቶዶክስ ተዋህዶን በልዑል አስፋወሰንና በልዑል ኤርሚያስ ሳህለስላሴ የሚመራው ይኸው እንዳልኩ ቅድም ዘመድኩን በቀለ ስላለበት አማራውን አሁንም genocide ኡን ክደው የኦርቶዶክስ genocide ብለው መጽሐፍ ጽፈው መጥተዋል። እነኝን ልጆች አባልተው እነኛ አማራ የተባሉ ጠንካሮች፣ እኔ እናንተ December 7 2023 የተናገርነው መረጃ አማራውያን ያስታውሳሉ። ጎጃም ብቻ ነው ያስቸገረን። ሌላውን ሁሉም በ categorized አድርገው ሸዋ ምንም ችግር የለውም፣ ወሎም በእጃችን ነው፣ ማነው ሰሜን ጎንደሩም በእጃችን ነው፣ ችግር የለውም፣ እኛ ሰዎች አሉ። ጎጃሙ ነው ያስቸገረን፣ እሱም ብቸኛ አድርገን እንመተዋለን ሲሉ ይሄ የኮርኔ ነገኛው ሰላይ በሃይማኖት ገብቶ አለስልሶ ዋንጫ ሊበላቸው ሲል ለዛ ነው አሁን ይኸውልህ የሃይማኖቱን ባረቀበት በሃይማኖቱ በዚህ በኩል ይሰራሉ መዋ ብለው መጥተዋል። ራሳቸው ሰውየው የዛ Crown Council ኡ ፊት ለፊት ፎቷቸው አለ። ታጋይ ማቲያስ የሚባሉት እሱም ያደንቃቸው የእሱ ጳጳስ ሰው ይሄ ሁሉ የሰራው መና ስለሆነበት ነው ወጥቶ የሚባርቀው እንጂ ቤተልሔም ዳኛቸው ጋራ እውነቱን ልንገር መውጣት ደርስበታለ። ጠቡ እውነት አይደለም፣ ለበዓሉ ድምቀት ነው። ምክንያቱም አማራ ነቅቷል። ከባድ ሴራ አለ። አሁን እዚህ ሚዲያ ላይ ማይነገር በጣም አደገኛ አማራ መና አስቀርተው 32,000 ማን ነው ቅማንት የሚባል ቅማላም አማራው ወደ 200,000 ከዛ በላይ ያለውን አማራ እንደውም ከግማሽ ሚሊዮን ነው የሚገመተው። ያንን አማራ ሜዲያ ላይ አስቀርቶ እሱ ጎንደርን ክልል ለማለት ደርሷል። እየተናበበ ነው የሚሰራው። ቅማንትን የሚመራው የአገው ሸንጎ ነው፣ የአገው ሰው ነው። ይህንን መረጃ አለን፣ ሌላ ጊዜ አነሳዋለሁ። አሁን ጊዜ ስለሌለ የዘመድኩን በቀለን ታሪክ እኛ ተንትነን ለጀርመን መንግስት ሁሉ አጋልጠነው የአማራን አስከሬን ፓተንት እያደረገ ስሙን እየፖሰተ እኛን traumatized አድርጎ ገንዘብ የሚሰበስበው የአማራ ልጆችን እያስገደለ ስሙን ፓተንት ሲያደርግ እሱ ኃላፊነቱን እየወሰደ አማራ ግን ምንም ማድረግ ስላልቻል ብዙ አማራዎች በሱ ምክንያት ተገለዋል። ይሄ ሰውዬ እንደውም በወንጀል ነው የሚፈለገው። ይሄንን ደግሞ cover የምታደርግለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት። እንደምታውቀው እንደነገር ነው በጠላት እጅ ስለተያዘች ነው። ስለዚህ ብዙ አላበዛም። ሞጣዬ አመሰግናለሁ ለሰጠኝ እድል።
እህታችን በጣም ነው እንግዲህ የማመሰግነው።